እግዚአብሔርን መፍራት ማለት ኃያልነቱን ብቻ መፍራት ወይ ይቀስፈኛል ብሎ ማሰብ ማለት እንደሆነ የሚመስለኝ ግን እኔን ብቻ ነው። ለካ እግዚአብሔርን መፍራት የሚመስለንና የሆነው እጅግ በጣም የተለያየ ነው። በዛሬው ቪዲዮ ከተማርኩት እግዚአብሔርን የመፍራት ትክክለኛ ትርጉም የማካፍላችሁ ይሆናል። ይሄ ቪዲዮ ስለ ፈሪሃ እግዚአብሔር ያላችሁን አመለካከት ሙሉ በሙሉ እንደሚቀይረው እርግጠኛ ነኝ። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። ያወቃችሁትን ለማሳወቅ ሁለቴ የማታስቡ የተወደዳችሁ ቤተሰቦቼ ቪዲዮውን like እና share ማድረግ አትርሱ። ለሀቲዩብ እንግዳ የሆናችሁ ደግሞ subscribe በማድረግ የዚህ መንፈሳዊ ቻናል ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄድ። በፊት በፊት እግዚአብሔርን ስለመፍራት ካለኝ በጣም ውስንና ጠባብ አስተሳሰብ የተነሳ መፍራት የሚለውን ሀሳብ እንደ ምድራዊ ትርጉም ነበር የምወስደው። በምድር ላይ ስንኖር የምንፈራቸው በጣም ብዙ ነገሮች አሉ። የምንፈራበት ምክንያት የተለያየ ሊሆን ይችላል። ግን በአጠቃላይ ምድራዊ ፍርሃት የሚያያዘው ከጉዳት ወይም ከጥቃት ጋር ነው። በአእምሯችሁ በምድር ላይ የምትፈሯቸውን ነገሮች አስቡ። በእርግጠኝነት የምትፈሯቸው ጉዳት ስለሚያደርሱባችሁ ወይም ደግሞ እናንተ ላይ አሉታዊ ተጽዕኖ ስላላቸው ነው። እና እኔም እግዚአብሔርን መፍራት ከዛ ጋር አያይዤው እግዚአብሔርን የምፈራው ስለ ቁጣው፣ ስለ መቅሰፍቱ ወይም ደግሞ በጣም ኃያል ስለመሆኑ ብቻ እንጂ ከፍቅር የተነሳ ፍራቻ እንደሆነ አልገባኝም ነበር። ስለሆነም ከፍቅሩ ይልቅ ቁጣውን ማሰብ፣ ከይቅርታውና ከምሕረቱ ይልቅ መቅሰፍቱን ማሰብ ነበር የሚቀናኝ። ይህን የምላችሁ እግዚአብሔር መፍራት የሚለው ነገር አይምሮዬ ውስጥ በመጣ ጊዜ ነው እና ግልጽ ያልሆነ ትርጉም ነበር ውስጥ ያለው። ግልጽ ያልሆነ ብቻ ሳይሆን ትክክልም ያልሆነ። ደግሞ እንደምታውቁት እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ኋላ ላይ የተረዳሁት እኔ እያሰብኩት ያለሁት ወይንም እኔ የማስበው ፍርሃት በፍጹም የጥበብ ምንጭ እንዳልሆነ ነው። ይህ ማለት እግዚአብሔርን ከመፍራት ጋር ተያይዞ ያለኝ አስተሳሰብ ልክ እንዳልነበር እየቆየም ቢሆን ገባኝ። በኋላ ላይ ግን በእግዚአብሔር ቸርነት ትክክለኛውን የእግዚአብሔርን መፍራት ትርጉም ለማወቅ ችያለሁ። ዛሬም በዚህ ቪዲዮ ልክ እንደኔ የተሳሳተ ትርጉም ትሰጡት የነበራችሁ ሁላችሁ ትክክለኛውንና እውነትም የጥበብ ሁሉ መጀመሪያ የሆነውን የእግዚአብሔርን መፍራት ትርጉም አብረን እናያለን። ፈሪሃ እግዚአብሔር ምን ማለት ነው? የመጀመሪያው ለእግዚአብሔር ካለን ፍቅርና ክብር የተነሳ ኃጢአትን መተው ወይም ደግሞ ትዕዛዙን መጠበቅ ማለት ነው። በጣም በሚያስገርማችሁ ሁኔታ እኔ ይህንን በተቃራኒው ነበር የማስበው። ኃጢአትን የማልሰራው ወይም ኃጢአትን ላለመስራት የምጥረው ለእግዚአብሔር ካለኝ ፍቅርና ክብር የተነሳ ሳይሆን ኃጢአትን ብሰራና ባበዛ ይቀስፈኛል ብዬ ስለማስብ ነበር። ምናልባት ብዙዎቻችሁ በዚህ ውስጥ ልትሆኑ ትችላላችሁ። ግን አንድ ሰው እግዚአብሔርን ይፈራል ብለን ስንናገር ፍርሃቱ የሚመነጨው ከፍቅሩ የተነሳ ነው። አይገርምም? የምድር ፍርሃት ግን ጭራሽ ከፍቅር የተለየ ነው። ልዩነቱ እዚህ ጋር ነው። በምድር የምንፈራቸው ነገሮች የምንፈራቸው ስለ ጉዳታቸው እንጂ ስለ ፍቅራቸው አይደለም። እግዚአብሔርን ስንፈራው ግን ከፍቅሩና ከክብሩ የተነሳ ነው። ለዚህም ነው የጥበብ ሁሉ መጀመሪያ ነው የሚባለው። ስለዚህ አንድ ሰው እግዚአብሔርን ይፈራል ብለን ስንናገር ለእግዚአብሔር ካለው ፍቅር የተነሳ ትእዛዛቶቹን ይጠብቃል፣ እርሱን ደስ አያሰኘውም፣ እርሱን ያስከፋዋል ብሎ በማሰብ ኃጢአትን ይተዋል። በዚህ ጊዜ ይሄ ሰው ፈሪሃ እግዚአብሔር አለው ይባላል። ስለዚህ ፍርሃቱ የሚመጣው ከፍቅር የተነሳ ነው። ሁለተኛው የፈሪሃ እግዚአብሔር ትርጉም ለእያንዳንዱ ነገር ለእግዚአብሔር መጠንቀቅና በማናቸውም ነገር እግዚአብሔርን ማክበር ነው። አስተውላችሁ ከሆነ ለምንወዳቸው ሰዎች የምንጠነቀቀው ጥንቃቄ እጅጉን የተለየ ነው። እንዳይከፋቸው፣ ቅር እንዳይሰኙ፣ ስሜታቸው እንዳይጎዳ ገና ፊታቸውን አይተን ምን ደስ እንደሚያሰኛቸው እንደማያሰኛቸው እናውቃለን። ለእነሱ ምቾትና ደስታ ስንል እጅጉን እንጠነቀቃለን። ልክ እንደዚሁ ለእግዚአብሔርን መጠንቀቅ እና ደግሞ በማንኛውም ነገራችን ሁሉ እግዚአብሔርን ማክበር፣ ስንበላ፣ ስንጠጣ፣ ስንለብስ፣ ስንናገር፣ በቃ ህይወታችን ሁሉ እርሱን የሚያከብር ሲሆን የምርም ፈሪሃ እግዚአብሔር አለብን ይባላል። ከዚህም የተነሳ ነው በቤተ ክርስቲያናችን በጣም ሕግ የሚበዛው፣ ስርዓት የሚበዛው ቤተ ክርስቲያን ለእግዚአብሔር ካላት መጠንቀቅና እርሱን ከማክበሯ አንጻር ነው። አሁንም ይህንን የምናደርገው እግዚአብሔርን ስለምንወደው ነው እንጂ ይቀስፈናል ብለን ስለምናስብ አይደለም። ስለሆነም በእግዚአብሔር ጉዳይ እጅጉን በጣም ጠንቃቆች ስንሆን፣ እርሱን ማዕከል ያደረገ ህይወት ስንኖር ፈሪሃ እግዚአብሔር አለብን ይባላል። ሶስተኛው እግዚአብሔርን የመፍራት ትርጉም ሁል ጊዜ እግዚአብሔር ፊት ነኝ ብሎ ማሰብ ነው። በፊት በነበረኝ አስተሳሰብ ይሄ ሀሳብ በፍጹም ሊመጣልኝ አይችልም። ምክንያቱም እንዳልኳችሁ እግዚአብሔርን ስለመፍራት የሰጠሁት ትርጉም በፍጹም የተለየ ነውና እንዴት ብዬ ፊቱ ነኝ ብዬ ላስብ እችላለሁ? ምናልባትም ድሮ ባለኝ አስተሳሰብ ፊቱ እንደቆምኩ ባላስብ ደስ ይለኛል። ምክንያቱም እፈራ የነበረው ስለ ፍቅሩ ስላልነበረ ነው። ግን ትክክለኛው እግዚአብሔርን የመፍራት ትርጉም ሁልጊዜም እግዚአብሔር ፊት ነኝ ብሎ ማሰብ ነው። እንደዚህ ብለን ስናስብ ሁለት ጥቅሞችን እናገኛለን። የመጀመሪያው እግዚአብሔር እያየን እንደሆነ ስናስብ ከኃጢአት የመከልከል አቅማችን ከፍ እያለ ይመጣል። ያንን አልፈን ኃጢአት ብንሰራ እንኳን እዛው ይቅር በለኝ ብሎ የመጠየቅ ድፍረት እናገኛለን። ይሄ እግዚአብሔርን የመፍራት ትርጉም ከኃያልነቱና ከቁጣው ይልቅ በፍቅሩ ይቅር እንደሚለን የሚያሳየን ነው። እግዚአብሔር ፊት ነኝ ብሎ ደግሞ ማሰብ ሌላው ጥቅሙ በምንጸልይ ጊዜ ራሱ በጣም ይረዳናል። ምክንያቱም አስተውላችሁ ከሆነ ብዙ ጊዜ ስንጸልይ እንዲሁ ለመጸለይ ያህል እንንበረከካለን፣ እንቆማለን፣ የጸሎት መጽሐፍ እንይዛለን እንጂ በእርግጥም እግዚአብሔር እየሰማን እንደሆነ እያየን እንደሆነ አናስተውልም። ግን ይህንን ማሰብ የምሬን ነው የምላችሁ፣ የሚሰማችሁ ሰው ሳይሆን እግዚአብሔር እንዳለ ስታስቡ አንደኛ ለጸሎት ያላችሁ ተነሳሽነት ከፍ ይላል። ሁለተኛ ደግሞ እየተሰማችሁ እንደሆነ ታስባላችሁ። እና እግዚአብሔር ፊት ነኝ ብሎ ማሰብ ሌላኛው የፈሪሃ እግዚአብሔር ትርጉም ብቻ ሳይሆን ለጸሎትም ጊዜ በማንኛውም በሕይወታችን ጊዜ ብቸኝነትም ሲሰማን ከባድ የምንለው የህይወት ትግል ውስጥም ስንሆን እግዚአብሔር ፊት እንደሆነን ስናስብ የመረጋጋት የአሸናፊነትና ብቸኛ ያለመሆን ስሜት ይሰማናል። አራተኛውና የመጨረሻው የፈሪሃ እግዚአብሔር ትርጉም እግዚአብሔር መሐሪና ይቅር ባይ እንደሆነ ሁሉ ፈራጅም እንደሆነ ማሰብ ነው። በፊት በነበረኝ አስተሳሰብ እግዚአብሔርን ስለመፍራት ሳስብ እንዳልኳችሁ ፍቅሩ ወይም ምሕረቱ ወይ ቸርነቱ ሳይሆን ፈራጅነቱና ቁጣው ብቻ ነበር የሚታየኝ። እውነተኛው የፈሪሃ እግዚአብሔር ትርጉም ግን ፈራጅነቱንም ይቅር ባይነቱንም ማሰብ መቻል ነው። ከዚህ በፊት ስለ ጸሎት ስናወራ ይህን ነገር ተነጋግረንበታል እና የማናስተውለው ግን በጣም ብዙዎቻችንን እየጎዳ ያለ አንድ ነገር አለ። ይህም ምንድን ነው? ኃጢአት ከመስራታችን በፊት የእግዚአብሔርን ፈራጅነት አለማሰብ፣ ከሰራን በኋላ ደግሞ የእግዚአብሔርን መሐሪነት አለማሰብ ነው። ይህንን ነገር ቦታ ስላቀያየርነውም ንስሐ ለመግባት የዘገየን፣ ኃጢአት ደግሞ ለመስራት የፈጠንን ሆነናል። ስለዚህ አንድ ሰው ፈሪሃ እግዚአብሔር በውስጡ ሲያድርበት ኃጢአት ገና ከመስራቱ በፊት ገና ሲያስበው እግዚአብሔር ፈራጅ እንደሆነ ለኃጢአቱም ዋጋ እንደሚከፍል እንደሚቀጣበት ያስባል። ከሰራ በኋላ ግን ፈራጅነቱን ሳይሆን የሚያስበው ይቅርባይነቱን መሐሪነቱን ነው የሚያስበው። ይሄ ነገር ሁሌ በልባችን ከተቀረጸ በተቃራኒው ለንስሐ ፈጣኖች፣ ለኃጢአት ደግሞ የዘገየን እንሆናለን። እነዚህ የፈሪሃ እግዚአብሔር ትርጉሞች እንግዲህ ጥበብን የያዙ ሚስጥሮች ናቸው። ስለሆነም ማወቅ ብቻ ሳይሆን በሕይወታችን ልንተገብራቸው ይገባናል። እንግዲህ ፈሪሃ እግዚአብሔር ማለት ይመስለኝ የነበረውና ትክክለኛው ትርጉም ይህንን ይመስላል። እናንተስ በፈሪሃ እግዚአብሔር ላይ ያላችሁ እይታ ምን አይነት ነው? Comment አድርጉልንና እንማማርበት። በሚቀጥለው ቪዲዮ ደግሞ በሌላ መንፈሳዊ ሀሳብ እንገናኛለን። እስከዛው ድረስ ሰላም ቆዩልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና የጥበብ ሁሉ መጀመሪያ የሆነውን ፈሪሃ እግዚአብሔርን ገንዘብ አድርገን የምንናፍቃትን መንግስቱን ለመውረስ የበቃን ያደርገን።